በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ለዛሬው ቀን ያልበቁ ብዙዎች አሉ። የእግዚአብሔር እርዳታ በእኛ ላይ ሆኖ ለዚህ ደርሰናል። ክብር ይሁንለት። ስለዚህ ቀጥታ በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለዚህ ማለዳ በኢየሱስ ስም ክብር ለአንተ ይሁን። በፊትህ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ዕድሜ ቀጥለንን ጊዜ ስለሰጠህን ከፍ በል። የጠላት ሐሳብና አሰራር እኛ እንድንዋረድ ነበር። ነገር ግን ያንተ ምሕረት ከለላ በእኛ ላይ ሆኖ እግዚአብሔር ሆይ የንስሐ ጊዜ ስለሰጠህን፣ በፊትህ የምንሆንበት ጊዜና ሰዓት ስለሰጠህን በኢየሱስ ስም ውዳሴ ላንተ ይሁን። እግዚአብሔር አባትና አምላክ ፕሮግራማችን ጀምረናል። እስከምንፈጽም ድረስ የወደድከውን እግዚአብሔር እንድትናገረን እንለምናለን። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ቃል እየሰማን ሳለ እግዚአብሔር ሆይ የማይሆነው ነገር በአእምሮቻችን ላይ ለማምጣት ጥረት የሚያደርጉ በኢየሱስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማለን። በኢየሱስ ስም ስትል ልመናችን ደግሞ ስማልን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። በዚህ ሰዓት ወገኖቼ ይህንን እድል የሰጠን እግዚአብሔር ከምስጋና በቀር ምን አለን? እንደ ጠላት፣ እንደ ሟርተኛ ሐሳብ፣ እንደ ደጋሚ፣ እንደ ጠንቋዩ ሐሳብ ቢሆን ኖሮ ለዚህ አንበቃም። የእግዚአብሔር ምሕረት በአንቺ ላይ በአንተ ላይ ሆኖ በእኔ ላይ ሆኖ በእንደዚህ አይነት ሁኔታ ቁጭ ብለን ለመስማት ሆኖ ለመናገር የረዳን እግዚአብሔር ይባረክ። ስለዚህ በአንድ ዝማሬ ጌታን እናመልክና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ለጸሎት እንድትዘጋጁ እጋብዛችኋለሁ። ሰላም ለእናንተ ይሁን። ሃሌሉያ! ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ምን እንለዋል? ምን እንላለን? ሰይ ሟርተኛ እያየ ደጋሚ እያየ እናመልካለን።
ደስታዬ
በጌታ ሙሉ
ከእንግዲህ ምንስ ያሻኛል? ከምድር ከሚታየው ሀብት
የአምላኬ ፍቅር ማርኮኛል።
ክብር ዝና ከበሬታ
ኃላፊ ነው ትቼዋለሁ።
አምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው።
ሃሌሉያ።
ደስታዬ
ደስታዬ በጌታ ሙሉ ከእንግዲህ
ምንስ ያሻኛል? ከምድር ከሚታየው ሀብት
የአምላኬ ፍቅር ማርኮ። ክብር ይሁንለት።
ዝና ከበሬታ
እልልታ፣ ጭብጨባ ለዚህ ጌታ። ሃሌሉያ።
አምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው። ሃሌሉያ፣ ሃሌሉያ፣ አሜን። ሃሌሉያ።
ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ሲያንሰው ነው። ክብር ይሁንለት። የረዳን ጌታ ይባረክ።
እኔስ
በፓፓዮቹ
መዋል ማደር ይሻለኛል። የአምላኬ ክብር ሲገለጥ ውስጤ ልቤ ያረካኛል። የኢየሱስ ፍቅር ብርቱ ነው፣ አይለወጥም።
ዘወትር
በቸርነቱ ይዞኛል፣ ከቤቱ የትም አልሄድም። ደስታዬ
በጌታ ሙሉ ምንም ጊዜ
እንግዲህ ምንስ ያሻኛል? ከምድር ከሚታየው ሀብት
የአምላኬ ፍቅር ማርኮኛል።
ዝና ቢኖር
ትቼዋለሁ።
አምላኬ ክብር ባለበት የኔስ አገር በሰማይ ነው።
ሃሌሉያ! ክብር ይሁንለት ለዚህ ጌታ፣ ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ለማምለክ ያበቃን፣ ጤንነት እየሰጠን፣ ሰላም እየሰጠን፣ ንጹሕ አየር እየተነፈሰን እንድንንቀሳቀስ የረዳን እግዚአብሔር ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ክብር ይሁንለት። ሃሌሉያ፣ ሃሌሉያ! የክብር መንፈስ፣ የኃይል መንፈስ
ለእኔስ ማረፊያዬ ጌታ
እናመሰግናለን። ሃሌሉያ።
መኖሪያዬ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላይ ከእሱ ጋር ልሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬ አድርጎታል እግዚአብሔር። ለእኔስ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላይ
እርካታና ሰላም ያለው በቤቱ ብቻ ነው። ሃሌሉያ።
ክብር በሞላበት
የዚህ ዓለም ኮተት ነገር አዋጣም። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ አግኝታችሁ በዚህ ሰዓት የእግዚአብሔርን ቃል ለመስማት በማንኛውም ሁኔታ ውስጥ ሆናችሁ ለመስማት ብትዘጋጁ ወገኖቼ የመዳን ቀን ለአንቺ ለአንተ እቺ ሰዓት ናት። አንዱ አንዱ መልካም ነገር እየሰራ ሊሆን ይችላል። አንዱ አንዱ መጥፎ ነገር እየሰራ ሊሆን በጨለማ ውስጥ ሊሆን ይችላል። ነገር ግን እግዚአብሔር አምላክ በአንድም በሌላም እንደሚናገር አስተውለ ይህንን ቪዲዮ እንድታስተናግድና በጥሞና እንድትከታተሉ እጋብዛችኋለሁ። ሰላም ለእናንተ ይሁን። የእግዚአብሔር ምሕረት በአንቺ ላይ በእኔ ላይ ሆኖ በእውነት ቅዱሱ ቃሉን ለመስማት የበቃን ሁሉ እግዚአብሔር ክብር ለሱ ይሁንለት። ምክንያቱም በእውነት በዓለም ሐሳቧ ሳንወሰድ፣ ህሊኖቻችን ሳይበላሹ፣ አእምሮቻችን ሳይነኩ ሳይበላሹ በነፃነት ስሙን ለመጥራት የረዳን እግዚአብሔር ይባረክ። እግዚአብሔር ስም የተባረከና የተመሰገነ ይሁን። ሰማይን ፈጥሮ ቀንን ፈጥሮ ማታን እየፈጠረ ጌታ ጨረቃውን አውጥቶ የሚያስገባ ፀሐይን እንደዛ። ነገር ግን ለዚህ ጌታ ክብርና እልልታ ጭብጨባ ይሁንለት። እኔን የፈጠረ ከአፈር አንስቶ ሰው ያደረገ እስትንፋሱ ሁፍ ብለው በእውነት ዛሬ በሕይወት አኑሮ የሚያናግረንና ለመስማት ያበቃን እግዚአብሔር ይባረክ። እግዚአብሔር ምሕረት ነው ከኛ ጋር ያለው፣ ክብር ይሁንለት። ዛሬ የእግዚአብሔር ቃል የምናየው ማርቆስ ወንጌል ላይ ነው። ማርቆስ ወንጌል ምዕራፍ 16 ላይ ያለው ነው። ከቁጥር 3 ላይ ያለውን በኢየሱስ ክርስቶስ ስም አነባለሁ። እናንተ ከአንድ ጀምራችሁ ማንበብ ትችላላችሁ። እኔ ሰዓቱ ለመጠቀም ነው። በኢየሱስ ስም አነባለሁ። ድንጋዩ ከመቃብሩ ደጃፍ ላይ ማ ያንከባልልልናል በማለት እርስ በእርስ ይነጋገሩ ነበር። ቀና ብሎ ሲመለከቱ በጣም ትልቅ የነበረው ድንጋይ ከደጃፍ ላይ ተንከባልሎ አዩ። በኢየሱስ ክርስቶስ ስም ለአንቺ ከባድ የሆነብሽ ነገር፣ ለአንተ ከባድ የሆነው ነገር ለእኔ እንዲሁ በኢየሱስ ክርስቶስ ስም አንከባላዩ ኢየሱስ በመንፈሱ አማካይነት በመካከላችን ነው። ክብር ለጌታ ይሁን። ዛሬ ማን ነው የኔ ነገር የሚያይልኝ ማን ነው ብላችሁ ብታስቡ በአእምሮቻችሁ ትልቅ መስሎ የሚታይ ነገር ዛሬ በኢየሱስ ክርስቶስ ስም ይቀልጣል። በጌታ በኢየሱስ ክርስቶስ ስም ዓመታት ያስቆጠረ ወራት ያስቆጠረ ማንኛውም ጥያቄ ዛሬ በእውነት መልስ ታገኛላችሁ። እመኑ። ስለዚህ እነኚህ ሴቶች ማን ነው ከመቃብሩ የሚያንከባልልልን እያሉ ይጓዙ ነበር። ነገር ግን ሲመለከቱ ትልቅ መስሎ ለነሱ ትልቅ መስሎ የሚታይ ለአንቺ ትልቅ መስሎ የሚታይ በእግዚአብሔር ፊት ትንሽ ሆኖ ይቀራል፣ ይቀልጣል። ማንኛውም ተራራ በእግዚአብሔር ፊት ትንሽ ነው። ሃሌሉያ! ይሄ አምላክ ነው የምናመልከው። ዛሬ በእውነት በማንኛውም ጭንቅ በማንኛውም መከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ ለእናት ለአባት፣ ለባል፣ ለሚስት፣ ለወንድም ለእህት ተናግራችሁ መፍትሄ ያላገኛችሁ ዛሬ መፍትሄ ወደ ያለው ጌታ እንቀርባለን በጸሎት።
በጸሎት እንቀርባለን። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ስናገር ተመልከቱ። ማን ነው ከዚህ መቃብር ላይ ይሄ ድንጋዩን ግዙፍ የሆነው ድንጋዩ የሚያንከባልልልን? በአእምሯቸው ውስጥ ፈርቶታል። የፈራሽው ነገር አይወርስሽም በኢየሱስም፣ አይወርስህም በኢየሱስም። የእግዚአብሔር ጣልቃ ገብነት ከዚህ ሰዓት ጀምሮ ይህንን ቪዲዮ ለምትሰሙ ለእናንተ ይሆናል። በኢየሱስ ስም አይሆንም ያልሽው ነገር በእውነት ዛሬ ሲሆን ታያለ። ከባድ መስሎ ላንቺ ይታያል እንጂ ስንጸልይ ባዶ ሜዳ የሚያደርግ ጌታ፣ ነፃ የሚያወጣ ጌታ፣ ከሐሳብ ነፃ የሚያወጣ ጌታ፣ ከትባ ላይ አንስቶ ሰው የሚያደርግ ጌታ፣ የሚሰሙትን የሚያከብር ጌታ በእውነት ዛሬ የእኛን ልመና ይሰማል። እመኑ። የጠራኝ አምላክ ይሰማል። በምን ነገር ምንድነው ከብዶ ያለህ ነገር? ምንድነው የምታስበው? ምንድነው ከብዶብኛል ይሄ ጥያቄ የምትለው? በሰው ዘንድ በባለስልጣን ዘንድ ይሄ ከብዶብኛል፣ በዚህ ቢሮ ላይ ከብዶብኛል የምትል አንተ ብቻ እውነት የሆነ ተገኝ እንጂ ዛሬ ያንተ ነገር ያንተ ውሳኔ ይመጣል። የሚመጣ ከዙፋኑ ከመቅደሱ ይመጣል። በእውነት ይመጣል። እመኝ። ስንጸልይ ታምር ይሆናል፣ ድንቅ ይሆናል። ምንድነው የከበደህ ነገር? የስጋ ነገር አታቀላቅዩ እንጂ አናቀላቅል እንጂ በእውነትና በመንፈስ ከጠራን ስንጸልይ እግዚአብሔር እንደሚሰማ አትጠራጠሩ። በተለይ በዚህ ሰዓት በሆስፒታል በቤት ውስጥ ሆናችሁ የምትታመሙ የጠራኝ ጌታ ዛሬ እናንተን ሰላም ያወጣችኋል፣ ነፃ ያወጣችኋል። በእውነት ሰላም ለእናንተ ይሁን ይላል። ከብዶብኛል የምትል ነገር ዛሬ ይቀልጥና አንተ ሰላም ታገኛል። እንቅልፍ የሚያሳጣ ነገር ከዚች ሰዓት ጀምሮ እንቅልፍን በእውነት ማጣት ባንተ ዘንድ አይኖርም፣ ባንቺ ዘንድ አይኖርም። ሟርተኛ ያፍራል፣ ደጋሚ ያፍራል፣ ጠንቋዩ ያፍራል። እመን፣ አሜን በል። ክብር ይሁንለት። ስለዚህ ማንኛውም ጥያቄ ውስጥ ያላችሁ ይሄ ነገር ግዙፍ ሆኖ የሚታይሽ ነገር የሚታይህ ነገር በስጋ ያቀላቀልከው ነገር እንዳይኖር እንጂ እውነት ካለበት እውነትን ቆይታ ትወጣለች። እመን። ዛሬ የኛ ችግር እውነትን ለመጠበቅ እንቸኩላለን፣ በራሳችን ለማምለጥ እንጥራለን። ነገር ግን እግዚአብሔርን መጠበቁ የመሰለ ነገር የለም። ዛሬ እነግርሃለሁ፣ በማንኛውም ዙሪያ ውስጥ ብትሆን ፍርዲ በእውነት ያንተ ፍርዲ በፍርድ ቤት ችግር ውስጥ ነኝ የምትል ቅንን ፍርድ የኔ አልተፈረደም ብለህ እያለቀስክ ያለ ሰው ያለሽ ሴት ፍርድ አልተፈረደብኝም ለኔ ትክክለኛ ሆነው ፍርድ አልተሰጠም የምትል ሰዎቹ ወይ በዘመድ ወይም በብር ወይም በጉቦ በእውነት አድርጓል የምትል የነሱ ሐሳባቸው ይወርቅና ዛሬ አንተ ሰላም ታገኛለህ። የፈራሽው ነገር አይወርስም። ከጠላት እጅ ነጥቆ ላንቺ አሳልፎ ይሰጣል። እውነተኛ ጥያቄ ይሁን እንጂ ዛሬ በመካንነት ውስጥ ያላችሁ ዛሬ በእውነት እግዚአብሔር አምላክ ድንቅ ነገር ያደርጋል። እመን፣ ተዘጋጅ ለጸሎት። የጠራኝ አምላክ ድንቅ ነገር ያደርጋል። አንተ ነቢይ ነህ ያለ በዚች ምድር ላይ ምን አለ ያለ በእውነት ዛሬ እነግርሃለሁ። እኔን የጠራኝ ጌታ wow ዛሬ ድንቅ ያደርጋል። በጨለማ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በእራብ ውስጥ ያላችሁ፣ ግራ በመጋባት ውስጥ ያላችሁ የጠራኝ አምላክ ዛሬ ለእናንተ ድንቅ ነገር ያደርጋል። የአንደበትህን ቃል እፈጽማለሁ ብለዋል ጌታ። እመን፣ እመን ዛሬ፣ እመን ዛሬ፣ እመን። ከዚች ሰዓት ጀምሮ በእውነት በጉስቋላ ኑሮ ውስጥ ያላችሁ፣ ግራ በመጋባት ውስጥ ያላችሁ፣ በእውነት ቀን ሌሊት የምታለቅሱ ሰዎች የኔ ነገር እንዴት ነው የምትሉ፣ ከብዶብኛል ይሄ ነገር የምትሉ፣ ድንገት ነው እነኚህ ሴቶች በእውነት እየፈሩ ሄዱ። በእውነት ድንገት ተንከባልሎ ተነስቶ አገኙ። ዛሬ አንቺ ከዚች ሰዓት ጀምሮ ነፃ ትፈቻለሽ። እመን። ነፃ ትፈታለህ። እመን አንተ ሰው። ሃሌሉያ! ነፃ የሚፈታ የናዝሬቱ ኢየሱስ፣ ነፃ የሚፈታ የእግዚአብሔር መንፈስ። ሃሌሉያ! እናመሰግናለን። የእግዚአብሔር መንፈስ በመካከላችን ነች። እመን። ዛሬ በዚህ ሰዓት እጸልያለሁ እኔ አንተ ብቻ፣ አንተ ብቻ በንጹህ ሕሊናህ በንጹህ አእምሮህም ከጥፋት መንገድ ልትመለስ፣ ከጨለማ ልትመለስ በእውነት ግራ ከመጋባት ኑሮ ውስጥ ወጥተህ አእምሮህ አሳምነ ዳግመኛ በጨለማ ውስጥ ላትገኝ ወስነ ዛሬ በምንጸልየው ጸሎት ርዕስ ዙሪያ ሁሉ የእግዚአብሔር ጣልቃ ገብነት ይገባል። ሃሌሉያ! ዛሬ ጨለማ ይፈርሳል። ዛሬ ጨለማ ይፈርሳል በኢየሱስ ስም። ዛሬ የሚያንከራትተን ከኛ ለቆ ይሄዳል። ግራ መጋባት ለቆ ይሄዳል። በእውነት ዛሬ እመን። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሚለን ይሄ ነው። አእምሮቻችንና ህሊኖቻችን ስናዘጋጅ እግዚአብሔር መንፈስ ፈጥና ትመጣለች። ሃሌሉያ! ከዚች ሰዓት ጀምሮ በመካከላችን የእግዚአብሔር መንፈስ አለ፣ የአባት መንፈስ አለ። ሃሌሉያ! አንተ በምን አይነት ሁኔታ ውስጥ እንዳለ ባላቅም፣ ነገር ግን የእግዚአብሔር ዓይኖች በሁሉም ስፍራ ያለ በዚህ ሰዓት ያያል። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። የምትታመሙ የሚያማችሁ ቦታ በእጆቻችሁ ላይ እንድትይዙ ጋብዛችኋለሁ። እንቅልፍ አጥታችሁ የምትተኙ፣ ሰላም ያጣችሁ፣ እረፍት ያጣችሁ፣ በእውነት ግራ በመጋባት ውስጥ ያላችሁ፣ የኔ ነገር ከብዷል የምትሉ በእግዚአብሔር ፊት ዛሬ ይቀልጣል። ሃሌሉያ! የፈራችሁት ነገር ይቀልጣል በኢየሱስ ስም። ሃሌሉያ! ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። እንጸልይ፣ እንጸልይ። እግዚአብሔር አስደናቂው ነገር ያደርጋል። እንጸልይ። በኮቪድ በሽታ የምትታመሙ፣ በጨጓራ በሽታ የምትታመሙ፣ በራስ ምታት፣ በቁርጠት በሽታ የምትታመሙ ዛሬ እንጸልያለን። ልጅ ያጣችሁ፣ ወልዳችሁ የማታውቁ፣ ወልዳችሁ አውቃችሁ ደግሞ ዳግም መውለድ ስትፈልጉ በእውነት እየጨነገፈ የሚያስቸግራችሁ ዛሬ መርገም በኢየሱስ ስም ተነስቷል። መርገም ይነሳል፣ በኢየሱስ ስም ይነሳል። በእውነት ከዘር ማንዘር የመጣ መርገም በኢየሱስ ስም ተነስቷል። ሃሌሉያ! አእምሮህን አእምሮሽን አስተካክይ፣ እናስተካክል። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ከመጸለይ በፊት መጀመሪያ እንደ ግል አዳኝ አድርጋችሁ ጌታ ለመቀበል የወሰናችሁ እናንተ በእግዚአብሔር ፊት የምንጸልይበት ጊዜ ነው። በጋራ የንስሐ ጸሎት ከእናንተ ጋር የምንሆንበት ጊዜ ነው። በጫትና በሲጃራ በዝሙት በእውነት ሰላም የማይሰጠው ነገር እያታለለን ያለን ትውልድ ካለ በእግዚአብሔር ፊት ንስሐ የምንገባበት ጊዜ ነው። ይሄ ሰዓት እንገባለን። እጆቻችሁ ወደ ላይ አድርጉ፣ እንጸልያለን። እኔ የምለውን ጸሎት በጋራ እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ልጅህን እንደ ግል አዳኝ አድርገህ ከተቀበልኩባት ሰዓት አንስቶ እግዚአብሔር ጠላት አባትና አምላክ የማልችለውን ኃጢአት ይዞ ሲመጣ እግዚአብሔር እምቢ ማለት የሚችልበትን ጸጋ ስጠኝ፣ አቅም ስጠኝ፣ ጉልበት ስጠኝ። ቀሪ ዘመነ በቤት ይለቅ። ስለሰማኝ አመሰግናለሁ። በኢየሱስ ስም ስትል ልመናችን ስማልን። አሜን። ይህንን ጸሎት የጸለያችሁ በእውነት እግዚአብሔር ሰምቶታል። በሕይወት መዝገብ ላይ ስማችን ጻፍልን ላላችሁ እግዚአብሔር ከዚች ሰዓትና ከዚች ደቂቃ አንስቶ ስማችሁን ጽፏል። ሃሌሉያ። ስለዚህ ቀጥታ በእውነት የሚያማችሁ ቦታ ያዙ። የምትታመሙ አሁን ንስሐ የገባችሁ ማሳሰብ አለኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። ስለዚህ ቀጥታ አሁን የምንሄደው ወደ ጸሎት ወደ የምንሄደው። ስለዚህ እጆቻችሁ የሚያማችሁ ቦታ ያዙ። እንጸልያለን። በእግዚአብሔር ፊት እንጸልያለን። እስቲ እጆቻችሁ የሚያማችሁ ቦታ ያዙ፣ ያዙ፣ ያዙ። በኢየሱስ ስም መውለድ የማትችይ በማህፀን ላይ እጅሽን ያዢ። በዚህ ሰዓት ያዢ። እስቲ በማህፀን ላይ ያዢ። ውሃ ካላችሁ ውሃችሁን ያዙ። ውሃ ያዙ። ከተጸለየ በኋላ ትጠጣላችሁ። ያዙ። ድንቅ ይሆናል፣ ታምር ይሆናል። ያዝ። በኮቪድ በሽታ የምትታመም ያዝ። ደም ዝውውር በእውነት በትክክል አይዘዋወርም። የዚህ ሰው የተባለ ሰው፣ የምትንከራተት ሰው፣ አው የፈራህ ሰው፣ ይሄ ውሃ ስትጠጣ ድንቅ ይሆናል። ይሄ ውሃ ስትጠጣ ስታጠጡ በእውነት ደም መዘዋወር በትክክል እንደ ቀድሞ ይጀምራል። ሃሌሉያ! ስለዚህ ዛሬ እቺ ለየት ያለች ቀን ናት። እቺ ለየት ያለች ሰዓት ናት። ድንገት ነው የጌታ መምጣት። ድንገት አእምሮቻችሁና ህሊኖቻችሁ ስትወስኑ ድንቅ ይሆናል። ዳግመኛ ወደ ጨለማ ውስጥ ላትገቡ፣ ዳግመኛ ጨለማ ውስጥ ላትገኙ፣ ዳግመኛ ሰይጣን ስራ በእውነት ለመደገፍ ሐሳባችሁ ስትመልሱ በእውነት እግዚአብሔር የእናንተን ስራ ለመስራት ተዘጋጅቷል። እንጸልይ፣ እንጸልይ። ውሃችሁ በእጃችሁ ያዙ። የሚያማችሁ ቦታ ያዙ። ሃሌሉያ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባትና አምላክ ሆይ ጸልያለሁ። በዚች ሰዓትና በዚች ደቂቃም እጆቻቸው በእምነት ጭኖ ያሉ እንዲፈወሱ በኢየሱስ ስም ጸልያለሁ። በኮቪድ በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ በጌታ በኢየሱስ ስም እንቅልፍ የሚያሳጣቸው በሽታ፣ የሚያንከራትታቸው በሽታም እግዚአብሔር ከዚህ ሰዓት ጀምሮ ተነቅሎ እንዲሄድ በኢየሱስ ስም ጸልናል። በጌታ በኢየሱስ ክርስቶስ ስም ይህንን ውሃ በሚጠጡበት ጊዜ ውስጣቸው የሚያንከራትታቸው፣ ውስጣቸው የሚያቃጥላቸው፣ ተስፋ ያስቆረጣቸው በኢየሱስ ክርስቶስም ለቆ እንዲሄድ ጸልናል። በጌታ በኢየሱስ ክርስቶስም ተጠርጎ በሽታ እንዲወጣ ጸልናል። ይሄ ውሃ ደም ዝውውር መዘዋወር እግዚአብሔር ለተቋረጠባቸው ሴት ልጆች፣ ወንድ ልጆች፣ ለትንሹ ለትልቁ በትክክል መዘዋወር እንዲችል ያንተ መዳን ጊዜ እንዲሆናቸው በኢየሱስ ስም ጸልናል። በዚህ ሰዓት ይህንን ውሃ በሚጠጡበት ጊዜ ከችግሮቻቸው ይላቀቁ። እግዚአብሔር ከጉስቋላ ኑሮቻቸው ይውጡ። በጌታ በኢየሱስ ክርስቶስም የሚያንከራትታቸው ይረፍ። ኢየሱስ ስም ከዚህ ሰዓት ጀምሮ ጸልያለሁ። እግዚአብሔር ሆይ ለምንሃለሁ። የጠራኸኝ አምላክ መካን የሆነችው እንድትወልድ ጸልያለሁ። በኢየሱስ ክርስቶስም ጭንገፋ እንዲቆም ጸልያለሁ። ጭንገፋ በኢየሱስ ስም ይቆም። ጭንገፋ በኢየሱስ ስም ይቆም። መካን የሆነችው ትውለድ። በጌታ በኢየሱስ ክርስቶስም በኮቪድ በሽታ የሚታመሙ ነፃ ይፈቱ። ይህንን ቪዲዮ የሚመለከቱ አሜን ሲሉ ድንገተኛ መለወጥ ይሁን። አሜን ሲሉ ከችግሮቻቸው ይላቀቁ። አሜን ሲሉ ግራ ከመጋባት ይውጡ። አሜን ሲሉ እግዚአብሔር ሆይ በማንኛውም ሕይወት ውስጥ ያለ ሰው ነፃ ይፈታ በኢየሱስ ስም። ሃሌሉያ። እናመሰግንሃለን። የረዳህን እግዚአብሔር ከፍ በል። በዚህ ሰዓት በዚህ ደቂቃ እጆቻቸው በእምነት ለያዙ በጌታ በኢየሱስ ስም ይህንን ቪዲዮ ለተከታተሉ ማንኛውም ነገር አላይም ብለው ዓለም የምታንጸባርቀው ነገር አላይም፣ ጊዜን አላጠፋም ላሉ ሁሉ በኢየሱስ ክርስቶስም ካንተው ዘንድ ምሕረት እንዲመጣላቸው ካንተው ዘንድ ፈውስ እንዲመጣላቸው በኢየሱስ ስም ጸልናል። ከዚች ሰዓት ጀምሮ እግዚአብሔር ሆይ ማንኛውም ሰው እግዚአብሔር ለውጥ ማየት እንዲችሉ፣ የሚታመም ለውጥ ማየት እንዲችል፣ በፍርድ ቤት ያለው ቀጠሮ እግዚአብሔር አዲስ ነገር ማየት እንዲችል በጌታ በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እንጸልያለን። ትዳር ላልመሰረቱ እግዚአብሔር ሴት ልጆች ወንድ ልጆች እንድታስባቸው ጸልናል። ወደ ስህተት እንዳይወድቁ በኢየሱስ ክርስቶስም አስባቸው። የጋብቻቸው ቀናቸው እስከሚመጣ ድረስ በትዕግስት መጠባበቅ እንዲችሉ፣ ስሜቶቻቸው መቆጣጠር እንዲችሉ እንድትረዳቸው ጸልናል። የኔ የቷ ነች የቱ ነው ለሚሉ በኢየሱስ ክርስቶስም አንተ ያልካትና ያልከውን እግዚአብሔር እንድታገናኛቸው በኢየሱስ ስም ጸልናል። ሰው ከሚያገናኝ አንተ እግዚአብሔር ጊዜ አለ ሰዓት አለህና ሰዓትና ጊዜ ጠብቆ መልካም ትዳር መልካም ባል ማየት እንዲችሉ እንድትረዳቸው ጸልናል። እግዚአብሔር አባቴና አምላክ በአቋራጩ ሄዶ ነገ የሚፈርሰውን ትዳር ያለ አንተ ሐሳብ እግዚአብሔር እንዳይጣምሩ እግዚአብሔር አእምሮቻቸው ከፍተ እግዚአብሔር የመረጋጋቱን መንፈስ ለእነኝህ ትውልድ ውስጥ እንድታሳርፍ ጸልናል። በዚህ ሰዓት በዚች ደቂቃ ተጋብቶ ያሉት ባለትዳሮች ጠላት ወጥመድን ዘርግቶ እግዚአብሔር በየፍርድ ቤት እያንከራተታቸው ንብረቶቻቸው አፍርሶ ቤቶቻቸው አፍርሶ እግዚአብሔር ሆይ በፍርድ ቤት የሚያንከራትታቸው በኢየሱስ ክርስቶስም ጠላት ይፈር፣ በኢየሱስ ስም ይፈር፣ በጌታ በኢየሱስ ስም ይፈር፣ በጌታ በኢየሱስ ስም የጠላት የሟርተኛ የደጋሚ ሐሳብ አይሁን። ለእርቅ አብቃቸው። የሚንከራተቱት በኢየሱስ ክርስቶስም ይህንን ቪዲዮ የሚመለከቱት በጌታ በኢየሱስ ክርስቶስም የተጣሉት የምድራዊ ነገር ማሰብ ሳይሆን እልህኝነት ሳይሆን እርስ በእርስ ይቅር ማለት የሚችሉበትን ጸጋ፣ አቅም፣ ጉልበት እንድትሰጣቸው በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት ስራ አጥቶ የሚንከራተቱት ስራ ያገኙ፣ በኢየሱስ ክርስቶስም ያገኙ። በአገራችን ላይ ያለው ጦርነት ይቆም። በኢየሱስ ክርስቶስ ሰላም አምጣ። በትግራይ አገር ሰላም፣ በኢትዮጵያ ላይ ሰላም፣ በአራቱም ማዕዘናት ላይ ያለው ችግር እግዚአብሔር ያንተ ጣልቃ ገብነት በኢትዮጵያ ላይ እንዲኖር በኢየሱስ ስም ጸልናል። እግዚአብሔር ኢትዮጵያ ሊያጠፋ የሚነሳ አውሬ ይበላ፣ በኢየሱስም ይበላ። እርስ በእርስ እግዚአብሔር ደም እንዲፋሰስ የሚያደርግ እርቅን የሚጠላ ክፉ መንፈስ በኢየሱስ ክርስቶስም ከኢትዮጵያ ላይ የተነሳ ይሁን። በኢየሱስ ክርስቶስም እርስ በእርስ እግዚአብሔር ሆይ መተሳሰብ የምንችልበትን ጸጋ አቅም ስጠን። የምታልፈውን ዓለም የምትጠፋውን ዓለም እግዚአብሔር ከቃል ውጭ እንዳንሆን፣ እግዚአብሔር እንደ ቃል እንደ ፍቃድ መሆን የምንችልበትን ጸጋ ስጠን። ስለሰማህን ከፍ በል፣ ስላገዝከን እናመሰግንሃለን። የጠላትን አሰራር ስለመታህ ከፍ በል። በዚህ ሰዓት እጆቻቸው አንስቶ እግዚአብሔር አሜን ለሚሉ እግዚአብሔር ከችግሮቻቸው ነፃ አውጣቸው። በኢየሱስ ክርስቶስ ስም በጦር ሜዳ ውስጥ የሆነ እግዚአብሔር ሆይ ከቤተሰቤ ጋር በሰላም አገናኘኝ ለሚሉ ለሚጸልዩ በኢየሱስ ክርስቶስ ስም ያንተ ምሕረት ፈጥና ትሂድ። በኢየሱስ ከሞት አስመልጣቸው፣ ከአውሬ አስመልጣቸው። እግዚአብሔር ከደጋሚ አሳብ አስመልጣቸው። እግዚአብሔር ከጠንቋዩ አሳብ አስመልጣቸው። እግዚአብሔር ዘላለም አባትና አምላክን እንጸልያለን። በዚህ ሰዓት ኪሳችን ባዶ ነው ለሚሉ አስባቸው። ሰርቼ ወር እስከ ወር አይደርሱም ለሚሉ ካንተ ዘንድ በረከት ይምጣላቸው። ስለሰማህን ከፍ በል። እስከዚች ድረስ ስላደረስከን ከፍ በል። ንጹሕ ሕሊና ሰጥተን፣ ንጹሕ አእምሮ ሰጥተን በፊት የምንገኝበት ጊዜ ስለሰጠን ከፍ በል። እኔንም ስላገዝከኝ አመሰግንሃለሁ። በሕዝብ ፊት አቆመ እያናገርከኝ ስላለ ከፍ በል። እኔ ኃጢአተኛ ሁን፣ እኔ በደለኛ ሁን፣ እኔ መተላለፈኛ ሁን፣ እግዚአብሔር ሆይ ስለረዳኸኝ ከፍ በል። ስላገዝከኝ ከፍ በል። በአንደበቴ አልፈ ለሕዝብ እግዚአብሔር ሆይ አባትና አምላክ ሆይ ስለተናገርካቸው ከፍ በል። ስለሰማን ከፍ በል። በኢየሱስ ክርስቶስ ስም ስትል ልመናችን ደግሞ ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜና ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። እግዚአብሔር በሚፈቅድበት ጊዜ እስከምንገናኝ ጤና ይስጥልን፣ ጤና ይስጥልን፣